እሱ ከኔ በቀር የለውም መድኃኒት። እሱ ከኔ በቀር የለውም። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ኤልሳ ኢትዮጵያ page ተከታታዮች በሙሉ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ Sunday ን በቤቶ የተሰኘ ኤልሳ traditional coffee ceremony ይህን ይመስላል። እንግዲህ እንደምታዩት enjoy አድርጉት ጓዶች። Happy Sunday እያልኩኝ ኤልሳ traditional coffee ceremony ይዤላችሁ ቀርቤያለሁ። ተከታተሉኝ። ትንሽ እንዳይደብራችሁ በውዷ ተወዳጇ ድምፃዊት ሂሩት በቀለ አይን አይችልም አትዩት ጸባዩ ነው አትንኩት የሚለውን ጋብዣችኋለሁ። ተጋበዙልኝ ጓዶችዬ። Happy Sunday። ስትወጣ። ያው ይሄ የተለመደ ጓዶችዬ፣ መነሳት የለብኝም። ካሜራው kind of ቅርብ ነው፣ ይታያችኋል። ይህ ቡና ነው፣ ይህ ዝንጅብል ነው። Ginger and coffee። ተከታተሉኝ። አትዩት ጸባዩ ነው፣ አትንኩት፣ አይን አይችልም፣ ጸባዩ ነው፣ እሱ ከኔ በቀር የለውም መድኃኒት፣ ከኔ በቀር የለውም። ይህን ይመስላል። Enjoy it. መቼ ራበኛል ባንሰላስል። ይሰማል ብዬ ገምታለሁ ጓዶችዬ፣ ይሰማችኋል? Speaker የለኝም፣ sorry፣ አሁን ለጊዜው። አይን አይችልም አትዩት፣ ጸባዩ ነው አትንኩት። አይን አይችልም አትዩት፣ ጸባዩ ነው፣ እሱ ከኔ በቀር የለውም መድኃኒት። እሱ ከኔ በቀር የለውም። My goodness, my goodness, enjoy አድርጉ guys። ያው ቡናዬን እየቆላሁ ነው። Anyway ቡናዬ እንዳያድር I have to focus my coffee. I'm sorry guys። እኔ ዘፈን ስለምወድ ነው። በቃ እፏ አብትን ማለት በቃ እንደዚህ መደነስ ምናምን ነው። እኔ that's my life. I don't like stress የሆነ life አልፈልግም። Just be happy, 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 happy። በቃ thanks God በቃ። አይን አይችልም አትዩት፣ ጸባዩ ነው አትንኩት፣ አትዩት፣ አትንኩት፣ እሱ ከኔ በቀር የለውም መድኃኒት፣ እሱ ከኔ በቀር የለውም መድኃኒት። My goodness. የምፈልገው ዘፈን ሰማ just make me happy። ውስጤ በቃ የሆነ ነገር happiness ደስ በቃ እፋ አብትን እንደዛ ነው። You guys be happy. Don't be negative, negative, negative comment, negative. በቃ እኔ ከአሁን በኋላ ለ negative comment መልስ አልሰጥም። በዚህ አጋጣሚ just block. Jealous is not good. ቅናት በቃ በሽታ ነው። Jealous sickness በሽታ ነው። ስለዚህ don't be jealous, guys.
ይቅርታ ያን ያልኩበት ምክንያት አንድ ቀን የጌታቸው አሰፋ እህት፣ አሁን ትናንትና ደግሞ የጌታቸው ረዳ እህት comment just block። I don't wanna just bad comment ሰጥቼ እናንተን ከውድ ተመልካቾችን ከማስቀይም መጥፎ ንግግር ተናግሬ ምናምን በ block ማሰናበት very easy። እና ለእኔ ደግሞ እንትን ብላችሁ ስም መጥራት አልፈልግም። እኔ comment ኡን ሳላየው ከኔ በፊት መልስ ለምትሰጭልኝ ልጅ ክብር ምስጋና እግዚአብሔር ይስጥሽ የኔ ቆንጆ። Just ignore them. I have to block. I don't like this garbage and ቀናተኛ ምናምን ሰው ከ page ላይ እንዲቀመጥ አልፈልግም። ይህ ቡዳ ኮምፕሌክሳም የሆነ ነገር እንትን የሚል ሰው ከኔ page ላይ እንዲያየኝ ስለማልፈልግ just block። እሷንም አሁን እንትን ስላት ያለፈው ሩት አሰፋ የምትባል የጌታቸው አሰፋ እህት ነበረች። አሁን ደግሞ ይችን ደግሞ search ሳረግ ደግሞ exactly የጌታቸው ረዳ እህት ራያ ምን ነበር ብላ የገባችው ራያ ምናምን ምናምን ወያኔ አድና ምናምን ተደምስሰዋል። Sorry አልኩና ትንሽ ትንሽ ድድድድድ አልኩና እኔ የምፈልገውን ከዛ በኋላ ነው ወይ አልኩና block ሳረጋት everything block ሆነ። እና ለእኔ እንትን ብላችሁ እኔን ደግፋችሁ መልስ የምትሰጡ በዚህ አጋጣሚ really appreciate። Next time you don't have to። ያን comment ካየሁት right away block ነው የማደርገው። እኔ መልስ አልሰጥም ከማንም garbage ልቅምቃሚ፣ ይሄ ዝም ብሎ ፍሬ ፈርሲኪ ጋራ እኔ እነሱ ተደመሰሱ፣ ምን ያርጉ በሸቁ። ስለዚህ የደርግ ልቅምቃሚ ምናምን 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 የሚል comment የፈለጉትን መጻፍ ይችላሉ። Because አለቀላቸው፣ ተደመሰሱ። በቃ ምን ያርጉ? የህወሓት የዛ የሌባው የሰው በላው ፍርፋሪዎች ስለሆኑ I don't really care። የፈለጉት ቢሉ ካሁን በኋላ just block። Even read አላረገውም comment ኡን፣ ካሁን በኋላ መልስ አልሰጥም። Promise, I swear። እና በዚህ አጋጣሚ I'm sorry guys፣ ለሌሎቻችሁ ያን comment ስጽፍ ምናምን ቅር ካላችሁ I really sorry። ከአሁን በፊትም እንደገለጽኩላችሁ any bad comment፣ ኮምፕሌክሳ ምናምን ቀናተኛ ምናምን ከዚህ page ላይ መኖር የለበትም። ካለ ደግሞ ልክ ልኩን ነግሬ መልሱን ሰጥቼ ከዛ በኋላ block አደርገዋለሁ። በ block አሰናብተዋለሁ። Thanks God። እንደዛ ነው ጓዶችዬ። ይቅርታ በመሀል ሌላ እንትን ውስጥ ገባሁኝ። Just የተሰማኝ ውስጥ የሆነ ነገር ትዝ ስላለኝ ነው። Enjoy አድርጉ። Happy Sundays። ይሄ ኤልሳ Traditional Coffee Ceremony የተሰኘው Sunday, every Sunday የሚዘጋጀው ፕሮግራም ነው። ተከታተሉኝ፣ ትወዱታላችሁ ጓዶች። ይህን ይመስላል። አሁን ይሄ የቆላሁት ቡናና በጣም ነው የሚግለው። መያዣው በጣም ያቃጥላል። በጣም ከባድ ነው ታውቃላችሁ። እና ይህን ይመስላል። Coffee and ginger ነው። Enjoy it. Then I'm gonna add some fenugreek። Fenugreek የሆነች እህቴ pronounce አድርጋ ጽፋልኝ ነበር፣ ግን I'm sorry, I don't remember now። ያው ይሄን ይመስላል ጓዶች፣ ተከታተሉኝ። አብሹን የምትጨምሩት again and again ሁሌ በገባ ቁጥር ነው የምናገረው መጨረሻ ላይ ነው። ምክንያቱም አብሽ በአንዴ ነው የሚቃጠለው። ስለዚህ እንደዚህ አድርጋችሁ brown ሲሆን ቀጥታ ወደ እንትናችሁ መገልበጥ ነው። ምንድን ነው ስሙ? በቪዲዮ ሁሉንም አይቀርጽም። እዚህ ጋር አለኝ ቡና ይህን ይመስላል። እዚህ ጋር ገለብጠዋለሁ ማለት ነው ጓዶችዬ። ምክንያቱም እንዳያር ነው ምጣዱ። የቡና መቆያዬ በጣም ወፍራም ነው። በጣም አንዴ ከጋለ በጣም ያሳርብኛል። ስለዚህ እንደዚህ ገለበጥኩት። አይ ጓዶች ተከታተሉኝ። Alright, let's see. ይህን ይመስላል። ይሽተታችሁ ጓዶችዬ። እስኪ ልነሳ በልጅ ጉልበቴ ምን አለበት ተነስቼ እፋ አብትን ብዬ ባሸታችሁ። ይሽተታችሁ። አብሽና ዝንጅብል ቡና ነው። በእንግሊዝኛ ደግሞ ginger, coffee and fenugreek። I don't know about the pronunciation, I'm sorry። አንድ እህቴ ነግራኝ ነበር፣ ግን አሁን በጊዜው የለም። ይህን ይመስላል። ከዛ በመቀጠል ደግሞ ይሄ ቡና ቁርስ ነው፣ popcorn ነው ጓዶች። ቪዲዮ ሁሉን ነገር ስለማይቀርጽልኝ እንግዲህ በጣም ይቅርታ። እዚህ ጋር የዕጣን እቃ ቀርቧል። እጣን የሚይዝበት ነው። Oh, I forgot my candle.
ይሄ candle ነው። ያው ሻማ በርቷል። እዚህ ጋር ዕጣን ይጨሳል። ይሄ ደግሞ እንግዲህ ይኸውላችሁ እንደዚህ ነው። ቡና፣ ጥሬ ቡና ማለት ነው። በእንደዚህ መልኩ ነው የማስቀምጠው። Okay፣ እንደዚህ መልኩ ነው የማስቀምጠው ጓዶች። ማለት ማሳየት የፈለግኩት just traditional ስለሆነች ነው። እቃዬ traditional የአገር ቤት ነገር ስለሆነ ነው። ቡና መያዣዬ ነው። So ያው እንግዲህ እዚህ እንደምትመለከቱት ጀበናዬ አይታይም። Sorry, let's move a little bit. Yeah, I think now you can see my ጀበና. Yes. So አሁን ቡናዬን እንትን እላለሁኝ። Yeah, ጀበናዬን ጥጃለሁኝ። ከዛ በመቀጠል የቡና ዱቄት እዚህ ጋር አለ። የቡና ዱቄቴን ጨምራለሁኝ። ይህን ይመስላል ጓዶች፣ እየተከታተሉኝ እንደምትወዱት ተስፋ አለኝ። Let's see፣ ይህ ደግሞ የኢቢኤስ ከአሁን በፊት አቅርቤው ነበረ። አንድ የ military አባል talent አለው፣ የጥላሁን ገሰሰን ዘፈን የሚዘፍን አሳይቻችኋለሁ ከአሁን በፊት። አሁን አይታይም መሰለኝ። አሁን ኢቢኤስ አቀረቡትና የሆነ ሰው በሙዚቃው ዓለም እንዲሳተፍ beside ከ military ቀጥሎ talent እንዳለውና እንደሚተባበሩት የሆነ ስፖንሰር አገኘ ማለት ነው። Which is good. I hate this commercial. ይሄ የተፈጨ ቡና ነው ጓደችዬ። እዚህ ጋር ጀበና ጥጃ አለሁኝ። እስኪ ስንት ይበቃኛል? እስኪ በዚህ በአንድ ሶስት አራት በቂ ነው። ብቻዬን ነኝ። ቀጭን ቡና አልወድም፣ ለዛ ነው guys። አይ ጋዝ የለውም እንዴ? አዎ ይበነዳል። Okay። ሕይወት ከአንቺ አይበልጥም። Oh, I forgot ጓዶቼ፣ ዛሬ ደግሞ ቁርሴን ይሄን ይመስላል ምበላው። ብዙ አይደለም። አሁን I have to እንትን ምንድን ነው portion ኔን ማለት ነው። ቁርሴን ስላችሁ እኮ አሁን እኮ already ምሳ ሰዓት ሁሉ አልፎ እራት ሰዓት እየደረሰ ነው። 1 PM ነው አሁን እኛ ጋር ማለት ነው። ከምሳ በኋላ ነው። ይሄ በ vegetable በ tomato ቃሪያ ምናምን የተጠበሰ egg ነው። ሁለት egg ነው፣ scramble egg በ vegetable አድርጌ እዚህ ጋር bread አለ፣ ለአመት በዓል የጋገርኩት ነው። እንደዛ ነው ጓዶች፣ ይህን ይመስላል እንግዲህ ቡና እስከሚፈላ ብበላ ምን ይመስላችኋል? ተከታተሉ። የኢቢኤስ
አስር አለቃ ቢልልኝ በሪሶ እዚህ ስቱዲዮ ከደቡብ እዝ ከአዋሳ ድረስ ተጉዞ እኛ ጋር መጥቷል። እንኳን በደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
ክብሩ ይስፋ።
እንግዲህ ቢልልኝ የጥላሁን ገሰሰን ሙዚቃ ስትጫወት
እንድትሰሙት በጣም ደስ የሚል ነው።
በተለያዩ ትኩረትን ስቦ ነው የሰነበተውና ያ ቪዲዮ የተቀረጸው ከሚለውን ጀምር እስኪ።
በጣም young ነው። አስር አለቃ
በመጀመሪያ አክብራችሁ እዚህ ስለጠራችሁ አመሰግናለሁ።
Oh, it's nice.
ለጠየቅሽኝ ጥያቄ ደግሞ
ይህን የመሰለ bread ባለፈው ለአመት በዓል የጋገርኩት ነው ጓዶች።
ፕሮግራም ተዘጋጅቶ ነበር። Just እኔ ቀረጻ መኖሩንም አላወቅኩኝም። ያው ሁሌም እንደምዘፍነው እንደዛ ተጠርቼ ነው ምናምን ብዬ ነው የተጠራው እና እንደ አጋጣሚ ሲሄድ ቀረጻ አለ ተባለ። ወደ ቀረጻ አይደለም ከስሜት አንጻር ነው እኔ እንትን ያልኩት።
ያው ሰራው ቶጋ ላይ ነው የተሰራው። ምግብናችን ውስጥ ነው ያቺ ቆርቆሮ የምንመገብባት ምግብ የምንመገብበት እና እዛ ነበር የተዘጋጀው።
ቲማቲም፣ ቃሪያ እንደውም Onion አላረኩም። ቃሪያ ሁለት አይነት ቃሪያ እና ቲማቲም፣ አንድ green ቃሪያ፣ red ቃሪያ፣ ቲማቲም አድርጌ ነው። በጣም ቆንጆ ነው።
ነበረ ፌስቡክ ላይ እያየ ነበረ።
ሁለት egg ነው።
እሱም ብዙዎች ብዙዎች አንተን የት ነው ያለው ይሄ ልጅ ፈልጋችሁ አግኙልን የሚል ጥያቄ ያቀረቡልን ነበረና አይተኸዋል። አንተ ሰዎች እንደዛ ሲቀባበሉት ምን ተሰማ?
አዎ፣ ስለ ብዙሃኑ አብዛኛው እንደውም ገብቼ ማየው የነበረው comment ኦችን ነበር። አብዛኛው ቦታ ላይ ማለት ነው። የሚሰጥሽ ስሜት አለ። እኔም እልህ ውስጥ ነበርኩኝ። መጀመሪያ መግቢያ ላይም እንደተናገርኩኝ ነው እየተዋደኩ ላልኩ። ሌላው ቀርቶ ከሜካናይዝድ ድረስ ድል አድርገው የወጡት አሉ፣ ተከበው የነበሩ እነሱ ላይ ደውሉልኝ ነበረ እና ስሜት የሚሰጥ ነገር አለ። እውነተኛ ስሜትም ስለሆነ ህዝቡም ያለውን ፍቅር ለኛ ያለውንም ፍቅር እንዳጠቃላይ ያንን ስመለከት በጣም ነው ደስ ያለኝ። ጥሩ ስሜትም የፈጠረኝ። አይዞህ በል
እያረፍኩ ልብላ ጓዶችዬ። So delicious፣ ቆንጆ ነው። ለቁርስ እንደዚህ ቀለል ያለ እኔ ቁርሴና ምሳዬ አንዴ ነው የምበላው።
ሰዎችም ነበሩ።
ጥሩ ነው።
ምናልባት ምን አይነት ስሜት ነበረው?
አንዳንዴ ያስፈልጋል።
በወቅቱ የነበረው እዛች ክፍል ውስጥ የነበረው ስሜት ምንድን ነበረ?
ሌላው ቀርቶ ለዝግጅት I mean ለሽልማት ሁላ የተዘጋጀ ነበረ። ያንን ሁላ አላስታውታል። ግን መንገድ ላይ ከዛ ፕሮግራሙ ካለቀ በኋላ መንገድ ላይ በመኪና ዘግተውብኝ ነው ምን ሆነን ነው ግን የሚል ጥያቄ መጥቶ ነበረ። እንዴት ምናምን ብዬ ስዘፍን ሀሳብ ውስጥ ገብተናል፣ እያነባን ነበር።
አዎ እውነት ነው። እያለቀሱ ነበር። ባለፈው ቪዲዮ ላይ አቅርቤው ነበር military ዎቹ።
ሲጨበጨብ ሁላችንም የነቃ ነው። በጣም አዝነን ነበር ምናምን በሚለው ስሜት ነው የነበረው።
እናቴ።
እንዳያችሁት ነው እንግዲህ ሁሉም እያነባ ለምሳሌ ወደ መጨረሻ አካባቢ ተመልከተሽ ከሆነ ሙዚቃው ላይ የተቆረጠች ቦታ አለች፣ ዝም ያልኩት ቦታ እኔም እንባ አንቆኝ ነበር።
Yeah፣ እያለቀሱ ነበር። Sorry.
ነበረችው ማለት ነው።
My phone.
እንደዛ ነበር ያው።
እንደ ወታደርም ስትሆን ያው ሀገር የምትጠብቅ ስትሆን ደግሞ ስሜቱ ከኛም አልፎ እናንተ ላይ ከፍ የሚል ይመስለኛል፣ የሀገር ፍቅር ስሜቱ። አስር አለቃ ቢልልኝ ወደ አንተ ወደ ሙዚቃ ተሰጥኦ ልመልስህና መቼ ነበር ሙዚቃ መጫወት የጀመርከው? መከላከያ ውስጥ ከገባ በኋላ ነው ወይስ ከዛ በፊት ሙዚቃ ትጫወት ነበር?
እኔ መጀመሪያም ስልሽ ራሴ ውስጥ እንደዚህ አይነት ነገር እንዳለ ያወቅኩት ከልጅነት ጀምሮ እጫወታለሁ ስልሽ በሲቪልም እያለሁኝ በይበልጥ መዝፈንም ደስ ይለኝ። ዝናብ ሲዘንብ ቆርቆሮ ሲጮህ በጣም ሲጮህ አለ አይደለ ራሴን ነፃ አድርጌ
Talent እኮ ነው ከልጅነቱ።
እና ድንገት ሳንጎራጉር ቤት ውስጥ ምናምን ስራ ስሰራ ምናምን mother ሳግዝ ጎረቤት ልጆች ምናምን ይመጡና እስቲ ድምፅን ጨምር ምናምን ይሉኛል። ያ ቢያንስ እንዲቀጥልበትም አድርጎኛል አለኝ የሚለውን ነገር እንዲሰማኝ ማለት ነው። ያው ከዛ ጊዜ ጀምሮ ነው
የጀመርከው። የት ተወልደህ የት ነው ያደግከው?
ተወልጄ ያደግኩት ዲላ ነው። ዲላ ያው O7 የሚባል ሰፈር 07 በሚለው ማለት ነው። እዛ ሰፈር ነው ተወልጄ ያደግኩት። ያው እንደ ማንኛውም ልጅ እንግዲህ አፈር ፈጭቼ ገድብ ገድቤ ነው ያደግኩት። ያው
ሙዚቀኛ የመሆን ህልም ነበረ በልጅነትህ?
መክሊቴ ነው ብዬ አላስብም። በይበልጥ ትምህርት ላይ ነው እኔ ማስብ የነበረው ስልሽ ወጣለሁ ብዬ የተሻለ ቦታ ደርሻለሁ ብዬ ማስብ የነበረው በሰዓቱ በትምህርት ላይ ነው። ግን ድምፁ እንዳለኝ
እንዳልደብራችሁ ተስፋ አለኝ።
እንደዛ
ቡና እስከሚፈላ እኔ መብላት አለብኝ።
መከላከያ ውስጥ ከገባህ በምን አይነት መልኩ ነበር የሙዚቃ ተሰጥኦህን የምታወጣው?
በዛው ደግሞ ተከታተሉ ኢቢኤስ።
የሙዚቃ ፍቅርህን የምታወጣው?
በእኛ ህግ አንድ ህግ አለ። ዋርዲያ ላይ ምንም አይነት ድምፅ ራሱ ማሰማት አይቻልም።
አይቻልም።
አዎ፣ ግን ነፃ አድርገውኝ ነው። እኔ አሁን ማመስገን የምፈልገው ጋንታይን በይበልጥ ጋንታይን እንደ አጠቃላይ ደግሞ ሻምበሏን እንዳለ ማመስገን እፈልጋለሁ።
ጋንታ ማለት ቡድናቸው ቡድን ነው የ military መሰለኝ።
አያጨናንቁኝም። ውስጥ ያለውን ነገር ስለሚያውቁት ነፃ ሆኜ ዋርዲያ ስጠብቅ ራሱ እየዘፈንኩኝ ስጠብቅ ምንም አያጨናንቁኝም ነበር። እንደ ሀሳብ ጠጋ ብለው ትንሽ እንዲቀንስ ምናምን ይነግሩኛል። በዚህ አጋጣሚ thank you ማለት ፈልጋለሁ።
እንግዲህ ለእነሱ ለጓደኞች ወይም ደግሞ ለስራ ባልደረቦች ከምትጫወታቸው ሙዚቃዎች መካከል አንዱን እንስማና ደግሞ ቆይታችንን እንቀጥላለን።
ደስ ይላል። በጣም ደስ ይላል። አስር አለቃ ቢልልኝ ቢልልኝ ነው ስሙ።
የብዙሃን እናት መመኪያ የምንላት እማማ ናትና ሀገሬን አትንኳት።
ጓደችዬ እንግዲህ ይህን ይመስላል ቡናዬ። ሲፈላ ነው ወዲያው ነው የማወጣው። ታውቃላችሁ እኔ የተንተከተከ ምናምን ቡና እኔ አልፈልግም፣ አይመቸኝም። ያው ቡና ፈልቷል። ተከታተሉኝ ጓዶች፣ ትወዱታላችሁ። እንግዲህ በድጋሚ ይህ Sunday ን በቤቱ የተሰኘ ኤልሳ traditional coffee ceremony ይህን ይመስላል። ፏ አበተን ብዬ ዛሬ ደግሞ እንደዚህ እንደምታዩኝ ተከታተሉኝ። ያው ቀን ስለሆነ እኛ ጋር 1 PM 1 ምናምን ነው። ፀሐይ ነው ከውጭ፣ ፀሐይ ያንጸባርቃል። ፀሐይ ሳይሆን kind of bright አለ። It's okay። ተከታተሉኝ ጓዶችዬ። ይህን ይመስላል እንግዲህ። እዚህ ጋር ደግሞ ያው እጣኔ በስነ ስርዓት እየጨሰ ነው።
TaxAct CPAs and experts are now on call 7 days a week. And they'll help you maximize your refund.
እና እንደወደዳችሁ Sorry.
File for less and get more.
I hate this commercial.
በጣም ደስ ይላል እንግዲህ።
እና በመቀጠል ደግሞ ያው ታውቃላችሁ እንግዲህ የ New Year ፕላኔ Black coffee አልጠጣም።
አሉ፣ ወታደር በተለያዩ የሙያ ዘርፎች ላይ የተሰማሩ አሉ እና ወታደር ሆኖ ሙዚቀኛ መሆን ይቻላል ብለህ ታምናለህ?
እዚህ ጋር አለ እንትን
ለምን አይቻልም?
Oats
ሲጀመር እንደ ተቋምም አይደለም እንደ ግለሰብም እኮ አልችልም ብሎ ነገር ከያዝሽ ውድቀት ነው።
Creamer። ይህን ይመስላል ጓዶች። Oats ነው።
እንግዲህ በእኛ ዘንድ ደግሞ በመከላከያውም ዘንድ አልችልም የሚለው ነገር ማይታሰብም ነገር ነው።
እዚህ ጋር ይቀመጥ ወይም እዚህ ጋር መቀመጥ ይችላል። Let me which one is Let's see.
ለምን ተቋማችን ምንም ነገር የሌለው ነገር የለም። በሕክምናው ብትይ፣ engineering
በዚህ ልጠጣ እስኪ፣ የተለየ ስኒ አድርጌ ልጠጣ፣ ከፍ ያለች ስለሆነች ማለት ነው።
በብዙ ነገር ላይ ተሳታፊ ናቸው።
እና ጓዶች ይህን ይመስላል። ተከታተሉኝ፣ ትወዱታላችሁ።
ስለዚህ ሙዚቀኛ ወታደር ሆኖ
Again and again, this is ኤልሳ traditional coffee ceremony የተሰኘው Sunday ን በቤቱ የተሰኘ ፕሮግራም ነው።
ይቻላል። ይቻላል፣ ብቻ ይቻላል ማለት ነው።
እንደምትወዱት ተስፋ አለኝ።
ኪነ ጥበብም አንዱ ስሜትን መቀስቀሻ ለብዙ ነገር ያገለግላል።
ተከታተሉኝ። Thank you.
አንዳንዱ መሳሪያ ሆኖ ማገልገል ይችላል ብዬ አስባለሁ።
አዎ፣ በአሁኑ ብቻ አይደለም እኮ፣ ጥንት ጥንት ባድዋም ጊዜም እኮ እናቶቻችን
ሽለላ
ቡናው እስከሚሰክን መብላት አለብኝ። ምሳዬ ነው።
ይሄ ጌታቸው ካሳ ራሱ እኮ በዛ ሰዓት በውጊያም ሰዓት ነበር አይደል?
ቁርሴ ምሳዬ።
ማነቃቂያም ነበር፣ ስሜት ይሰጣል በይበልጥ ማለት ነው።
ነበረ።
ያለ ሙዚቃ ሁሉንም ስሜት መግለጫ ነው ብዬ አምናለሁ።
አስር አለቃ ቢልልኝ እንግዲህ ወደፊት በሙዚቃውም በውትድርናውም በውትድርናውም ሀገር በማገልገሉ ራሱን የቱ ጋር ነው ማግኘት የሚፈልገው ወደፊት?
ቆንጆ ዳቦ ነው። በቀደም ለአመት በዓል የጋገርኩት ዳቦ ኬክ በቃ በጣም ቆንጆ።
ያው እኔ ቀጥልበታለሁ ስል በቃ ህዝቡ accept አድርጎኛል። ቢያንስ አለው አለኝ የሚለው ነገር ይበልጥ ረግጬ እንዲይዝበት አድርጎኛል። ያው ከሀገር ዞር ተብሎ ደግሞ ምንም ነገር የማይታሰብ ነገር ነው አይደል? ሀገሬንም እያገለገልኩኝ ነገ ከነገ ወዲያ ላይ የእሱ ፍቃድ ከሆነ እንግዲህ በነጠላው ተነስቼ እስከ አልበሙ ብሄድ ውስጤ ፍላጎት አለው። ያው እንደሱ ፍቃድ ይሁን ብዬ ነው።
ደስ ይላል። አሁን እንግዲህ ከዛች ቪዲዮ መቀባበል በኋላ ብዙዎች አውቀውሃል ብዬ አስባለሁ። መንገድ ላይ የሚያገኙ ሰዎች ይኖራሉ፣ በስልክ የሚደውሉልህ ሰዎች ይኖራሉ። ምን አይነት አስተያየቶችን እያገኘህ ነው?
ያው በርታ የሚሉም ነገር አለ። ለምን አይዶል አትወዳደርም የሚሉም ነገር አለ።
እና ይህን ጓዶች ተከታተሉኝ።
ያው የእኛ ቤት ነገርም አለ ስልሽ ዝም ብሎ ተነስቶ የሚታይ ነገር አለ።
ስንት ደቂቃ ሆነ? Another 5 minutes.
ዲሲፕሊን ህጉም ጠበቅ ያለ ነው። እንዲህ ዝም ብለን እንትን
እና ይህን ይመስላል ጓዶች፣ እንደወደዳችሁ ተስፋ አደርጋለሁ።
ሀሳቡን እቀበለዋለሁ እንደ ሀሳብ ፈቃዱ ባይኖርም በጓዶቼ ፊት ለፊት መድረክ ላይ ቀርቤ እነሱን እንደ ገምጋሚ አድርጌ የምቀርብበት ነገራቶች አሉ።
Light ኡ ደግሞ እዚህ ጋር እርቆኛል። እስኪ ፏ ብትናርገህ bright አድርገኝ እስኪ።
ግን በጣም አነሳስቶኛል ባይ ነኝ።
አይን አይችልም አትዩት ጸባዩ ነው አትንኩት አለች ሩት በቀለ።
በጣም አመሰግናለሁ። በይበልጥ የኢትዮጵያን ማህበረሰብ በጣም አመሰግናለሁ።
እውነቷን ነው።
የሙያ አጋሮች በውትድርናው ላይ ያሉት ምን አይነት አስተያየቶችን ሰጡ እነሱስ?
እሱ ከኔ በቀር የለውም መድኃኒት
ያው በዛም ሚዲያው ላይም ተናግሮ ነበረ።
እርሱ ከኔ
እዘፍናለሁ፣ ሁሌም እዘፍን ነበረ። አሁን ባለው በይበልጥ እንደኔ ሆኖ ነው እየተሰማቸው ያለው ማለት ነው። ምክንያቱም ህዝቡ ለእኔ የሚሰጠኝን ሞራል እንደ ጋራ አድርገን ነው የኔ የሚባል ነገር የለም፣ የእኛ የሚለው ነገር ነው።
ግን ይሰክናል። ጓደችዬ ትወዱታላችሁ፣ ተከታተሉት፣
ገብቶሻል? ምክንያቱም አንድ ወታደር ነገራቶችንም በአንድ ሰው እንደ ተቋም እኔ ውስጥ ብሰራ ሊበላሽ ይችላል።
ተከታተሉኝ። Oh my goodness, ጀበናው መወፈሩ! ጥልል ያለች ቆንጆ ቡና ጥርት ያለች በቃ እኔ እንደዚህ ወፍራም ቡና ምናምን ትቻለሁ፣ ነግራችኋለሁ።
ግን ጥሩ ነገር ስሰራ ወታደር በሚለው እንዳጠቃላይ ስሜታችንም እንደዛ ነው። የጋራ ስሜት ነው ሁሉም ነገር ማለት ነው።
ጥርት ያለች ቀጠን ብሎ ቀጠንም ሳይሆን መካከለኛ ቀጭን ቡና በጣም አልወድም፣ ግን ያው ከ creamer ኡ ጋር እንዴት ቆንጆ እንደሆነ እንዴት አድርጌ ላሳያችሁ ጓደኞቼ።
እና በጣም ነው የሚያበረታቱኝ። በይበልጥ ደስተኛ ናቸው። እዚህ እንድመጣ ያላረጉት ነገር የለም። ካሽኛኘት ጀምሮ ማለት እኛ ያንተን ቦታ እንሸፍናለን፣ ከጥበቃው አንጻር እኛ ያንተን ቦታ እንሸፍናለን፣ ምንም ችግር የለውም ብሎ ከታች ከአባል ጀምሮ እስከ እዝ አዛዥ ድረስ በጣም ድጋፍ አድርገውልኛል።
ይታያችኋል። በቃ እንደዚህ ነው የሚጠጣው እና እንደዛ ነው። ስኳር አልጠቀምም።
አመሰግናለሁ።
እሺ፣ እኛም ያው ስለመጣ በድጋሚ በጣም ላመሰግንህ እፈልጋለሁ።
በጣም ቆንጆ፣ በጣም ቆንጆ በቃ
ብዙዎች ያንተን ቪዲዮ ካዩ በኋላ ይሄ ልጅ የት ነው ያለው እንፈልገው እያሉ ሲያፈላልጉ ነበር፣ የሙዚቃ ባለሙያዎችም ጭምር።
ምክንያቱም ሁሌ ከ creamer ጋር የምትጠጡ ከሆነ በጣም አተላ የሆነ ነገር አታርጉ።
አንድ እንግዳ እዚህ ስቱዲዮ ጋብዘናል። አንተን ሲያፈላልጉ ከነበሩ ሰዎች መካከል ነው።
ጥልል ብላ ቀጠን ያለች ቡና መካከለኛ ስል
አዲስ ነገርም ይዞልን እንደመጣ ሰምተናል። እስኪ እንግዳችንን አስገቡልን።
አፊ እሺ፣ እንኳን ደህና
አቻሬ እንኳን ደህና መጣ።
Wow፣
ቆያችሁ።
ከብዙ ሙዚቀኞች እና ከብዙ ሙዚቃዎች ጀርባ አቻሬ አለ ይባላል።
የሆነ ሰው ስፖንሰር ሆኖ ማለት ነው ከሙዚቃዎች።
እውነት ነው አይደል?
አዎ እንግዲህ አዎ።
አቻሬ መጀመሪያ ቢልልኝን የት ነበር ያየኸው? ከዛ ካየኸው በኋላ የወሰድካቸውን እርምጃዎች ንገረኝ እስኪ።
አዎ፣ ቢልልኝን ያየሁት እንደ ማንኛውም ሰው የተለቀቀው ቪዲዮ ላይ ነው። ያው አንቺም እንደምታውቂው ፌስቡክ ላይ ብዙ ተሳትፎ አለኝ እና እኔ እንዳየሁት ትላልቅ ሙዚቀኞች ጓደኞች አይተውት ነበረ። ከዛ አንድ ቀን ማታ መሳፍንት ቤት ቁጭ ብለን ድጋሚ እያየ ነው ተጫወት። ትላልቅ ሙዚቀኞች አሉ፣ እነ ማዲንጎ፣ ግርማ ተፈራ፣ መሳፍንት እና ሀሊማም ነበረች። እና ከዛ በኋላ ይህ ልጅ ለምን ዝም አልክ? ያው እንዲህ እንዲህ አይነት ነገር ላይ ባለፈው ኢቲቪ ላይ ይዤ የገባሁትም ልጅ ስላለ አሉኝ እነ ማዲንጎ። በኋላ post አደረኩ። ይህንን ልጅ አገናኙ ብዬ post አደረኩኝ። ከዛ ቆይቶ በዙር ከአዋሳ ተደወለልኝ እና ከዛ በኋላ እዛ መሆኑን ሰማሁ። እዛ ከሆነማ ብዬ በደቡብ ቲቪ ነው የታየው እና ያው ጋዜጠኞች ማውቃቸዋለሁ።
ታዩታላችሁ ዕጣኔ? ደስ ይላል።
ደወልኩ።
እንደዚህ ሲጨስ ደስ ይላል ዕጣን።
እነሱ ደግሞ
Sunday ን በቤቱ የተሰኘው ፏ አበትን ያለ ኤልሳ traditional coffee ceremony ይህን ይመስላል ጓዶች።
ትብብር ያደረገ ሰው ነው፣ አለቃ ነው።
Enjoy it.
እሱን በቀጥታ አገኘሁኝ። በመሀል ደግሞ አንቺም እየፈለግሽ ነበረ።
እኔም የፈለግኩት ነበረ።
ከዛ በቃ ይሄ ነገር ጠበቅ አድርገን ያዝን። አንቺም በዛ በኩል እኔም በዚህ በኩል ያዝን። ሻምበል አሳየ አገናኝ፣ ስልክ አለዋወጠን።
እና ጓዶችዬ እንደዛ ነው።
አንተ ከዚህ በዘለለ
በቃ ይህን የኢቢኤስ ፕሮግራም ይሄን
መጠያቂ አይደለም።
አስር አለቃ ቢልልኝ የተሰኘ ባለፈው የጥላሁን ገሰሰን በ military እንትን በተሰበሰቡበት የተጫወተው እኔም አንድ ቪዲዮ ሰርቼበታለሁ።
ነገር ግን ያለህን ነገር
በቃ እያለቀሱ military ዎች በሙሉ እያለቀሱ ለእናት ኢትዮጵያ ለወዲቱ ሀገር የሚለው የሀገር ፍቅር
በግጥም አንድ ዘፈን የራስን
አሁን በሙዚቃው ዓለም እንዲገባ talent ስላለው ድምፁም ሁሉም ነገር እንትን ስለሆነ ለምን ሙዚቃ እንትን አይልም ብለው ስፖንሰር ሆኑት ማለት ነው። እና ለዛ ነው አሁን ኢቢኤስ አቅርባው ስለሱ ነው ያቀረብኩላችሁ። እንደማይደብራችሁ እርግጠኛ ነኝ። እንደወደዳችሁ ተስፋ አለኝ። እና ይህን ይመስላል። ስለነበረን ጊዜ በጣም አመሰግናለሁኝ። ብዙ አላበዛባችሁም። ኤልሳ traditional coffee ceremony የተሰኘው ፕሮግራም ይህን ይመስላል። Again and again እንግዲህ አስሬ ነው የምትለው እንዳትሉኝ፣ just ፕሮግራሙ ስለሆነ ነው።
ይምጣ እንጂ እንሰራለን።
Sunday ን በቤቱ የተሰኘው ኤልሳ traditional coffee ceremony ይህን ይመስላል። ለ next week ደግሞ በሰላም ያገናኘን። ስለነበረን ጊዜ በጣም አመሰግናለሁኝ። ከዛ በመቀጠል new subscribe ያደረጋችሁኝ አሁን ትናንትና
እሱ አመቻቸ እንግዲህ።
ዛሬ ጠዋት ላይ ሌሊት ጀምሮ በብዛት subscriber ኦቼ really appreciate, thank you, thank you, thank you, God bless you።
ያው አቻሬ እንግዲህ እናውቃለን።
በጣም አመሰግናለሁ።
ለህዝብ የማድረሱ ከባለሙያ ጋር የማገናኘቱ ነገር ላይ
I'm sorry guys፣ እየጮኩ እዚህም እየጮኩባቸው ነው። ለ new subscriber በጣም thank you, really appreciate, God bless you። በጣም አመሰግናለሁ። ከአሁን በፊትም እንደነገርኳችሁ ይህ በየእያንዳንዱ individual እየገባሁኝ thank you አልልም። ከዚህ በሚዲያ ሰው በምወጣበት ሰዓት የሆነ ፕሮግራም ካለኝ በዛ ነው thank you የምለው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ስለምትከታተሉኝ፣ ስለምትሰጡኝ good comment፣ ስለምታበረታቱኝ፣ ስለ ሁሉም ነገር በጣም አመሰግናለሁኝ። God bless you all. Thank you. Bye bye.